የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ በኦሮሚያ ክልል የኦሮሞ ነጻነት ሰራዊት በፈጸማቸው ጥቃቶች አመራሮች ተገደሉ። የመከላከያ ሰራዊቱ ካምፖች ላይ ከባድ እርምጃዎች መወሰዳቸው ሲሰማም፣ በክልሉ የተለያዩ አካባቢዎች ደግሞ የድሮን ቅኝት እየተደረገ ይገኛል። ተማሪዎችን እስከ መበተን ያደረሰው በክልሉ ያገረሸው ውጊያን ተከትሎም የኢትዮ ጅቡቲ መስመር ላይ መስተጓጎል ተፈጥሯል ሲል የገለጸው ደግሞ የኦሮሞ ነጻነት ሰራዊት ነው። በዝርዝር የምንመለከተው ጉዳይ ነው። የብልጽግናው አገዛዝ የፋኖ አመራሩ እጅ ሰጡኝ ሲል፣ የፋኖ ኃይሎች ደግሞ በጉዳዩ ላይ ምላሽ ሰጥቷል። ሁለት የመከላከያ ሰራዊቱ መካከለኛ አመራሮች እንደተቀላቀሏቸው አሳውቋል። በክልሉ ድርድር አመቻች ተብሎ የተሰየመው ምክር ቤት ስራዬን ላቆም እችላለሁ ሲል ገልጿል። ትሰሙታላችሁም። ኢትዮጵያዊው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከአየር ጥቃት ተረፉም። ከባልደረቦቻቸው አንድ ሰው በጥቃቱ ጉዳት እንደደረሰባቸው አሳውቋል። አሁንም የአየር ድብደባው ከተካሄደበት ቦታ እንዳልወጡም ገልጿል። በዝርዝር እንመለከተዋለን። መንግስት ከአዲስ አበባ የሚያፈናቅላቸውን ዜጎችን ገንዘብ ማስከፈል ጀመረም። የከተማ ተነሾች ቤታቸውን ማፍረሻና ሌሎች ክፍያዎችን እንዲከፍሉ እየተገደዱ ስለመሆናቸውም ተሰምቷል። ተጨማሪውን ይዘናል። የብልጽግናው መንግስት በቀይ ቀለሙና በአንበሳ አርማው የሚታወቀውን አንበሳ አውቶቡስ ስሙ አርማውና ቀለሙ በአረንጓዴ እንዲቀየር ከወሰነ በኋላም የአውቶቡስ መመርመሪያ ስፍራውን ለማንሳት ሲንቀሳቀስ በፈረንሳይ ኤምባሲ ተቃውሞ እንደገጠመው ተሰማ። የከተማ ነዋሪዎች በዝምታ ያለፉትና የፈረንሳይ ኤምባሲ ተቃውሞን ያሰማበትን የማፍረስ ስራ ለማቆም መገደዱም ታውቋል። ሌላኛው መረጃችን ነው። በሶሪያ የተገረሰሰው የበሽር አልአሳድ ደጋፊዎች በከፈቱት ጥቃት 14 ሰዎች ተገደሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በኦሮሚያ ክልል የኦሮሞ ነጻነት ሰራዊት በፈጸማቸው ጥቃቶች አመራሮች ተገደሉ። የመከላከያ ሰራዊቱ ካምፖች ላይ ከባድ እርምጃዎች መወሰዳቸው ሲሰማም በበርካታ የክልሉ አካባቢዎች የድሮን ቅኝት እየተደረገ ነው። ተማሪዎችን እስከ መበተን ያደረሰው በክልሉ ያገረሸው ውጊያን ተከትሎም የኢትዮ ጅቡቲ መንገድ ላይ መስተጓጎል ተፈጥሯል ሲል የገለጸው ደግሞ የኦሮሞ ነጻነት ሰራዊት ነው። የነጻነት ሰራዊቱ ጭቾ ሚና ካዮ ወይንም የዓላማ ጽናት ዘመቻ ሲል የጠራውን ውጊያ መክፈቱን ተከትሎም መንግስት መልሶ ከባድ መሳሪያዎችን ጭምር ወደ ክልሉ እያጓጓዘም ነው። የሰላም ምድር አደረግናት በማለት የብልጽግናው ሰዎች በቅርቡ ሲመላለሱባት በከረመችው ነቀምቴ ከተማ ጭምር በርካታ ከባድ መሳሪያዎች ሲንቀሳቀሱ መታየታቸውም ታውቋል። የነጻነት ሰራዊቱ ዘመቻ ከምዕራብ ጉጂ እስከ ምስራቅ ወለጋም፣ ከሆሮ ጉድሩ ወለጋ እስከ ሰሜን ሸዋና ደቡብ ምዕራብ ሸዋ ዞኖች ከዛም እስከ አዲስ አበባ ቅርብ ርቀት ያሉ አካባቢዎች ድረስ ያጠቃለለም ሆኗል። በዋናነት የተፈጸሙ ጥቃቶች ደግሞ በመከላከያ ሰራዊቱ ካምፕና በክልሉ መንግስት የታችኛውና መካከለኛው አመራሮች ላይ ያነጣጠሩ ሆኗል። በምዕራብ ወለጋ ዞን የአይራ ወረዳ የፖሊስ አዛዥ መገደላቸው ተሰምቷል። በሰሜን ሸዋ ያያ ጉለሌ ወረዳ ደግሞ በምሽት በመኖሪያ ቤታቸው ላይ በተፈጸመ ጥቃት የቀድሞ የፋይናንስ ጽሕፈት ቤት ኃላፊ የነበሩና በቅርቡ አዲስ ኃላፊነት የተሰጣቸው አቶ በቀለ ሰርቤሳ እንዲሁ መገደላቸው ታውቋል። ከሰሞኑ ዱከም ኢስተርን ኢንዱስትሪ ፋብሪካ አካባቢን ጨምሮም ከአዲስ አበባ በቅርብ ርቀት ባሉ አካባቢዎች ላይ ጥቃቶች መፈጸማቸውን መዘገባችንም ይታወሳል። የነጻነት ሰራዊቱ በአዲሱ ዘመቻው የመንግስት ኃይሎችን ካምፖችንም ኢላማው አድርጓል። በምዕራብ ጉጂ ዞን ገላና ወረዳ የሚገኘው የሰራዊቱ ካምፕ ላይ ጥቃት ተፈጽሞም በርካታ ወታደሮች ተገድለው ከፍተኛ ቁጥር ያለው የጦር መሳሪያ በታጣቂ ኃይሉ ተወስዷል። ይህንን ጥቃት ተከትሎ መንግስት ተጨማሪ ኃይልን ወደ ስፍራው የላከ ሲሆን ውጥረቱ እንደነገሰም ነው። በአካባቢው የሚገኙ ተማሪዎችም ትምህርታቸውን አቋርጠው መበተናቸው ታውቋል። በምስራቅ ወለጋ ዞን በንቱ፣ በሰሜን ሸዋ ደራ፣ በምስራቅ ሸዋ ዝዋይ ዱግዳ በሚገኙ የመከላከያ ካምፖች ላይም ተመሳሳይ ጥቃቶች ተፈጽሟል። የደራውን ጥቃት ተከትሎ የመንግስት ወታደሮች በዘፈቀደ ወደ ተለያዩ አካባቢዎች የፈጸሙት የከባድ መሳሪያ ድብደባ ሰብል አቃጥሏል፣ እንስሳትን ገድሏል። በክልሉ ያገረሸውን ውጊያ ተከትሎ እየተላከ ካለው ተጨማሪ ሰራዊት በተጨማሪም የድሮን አሰሳዎችን በሰፊው እየተከናወኑ ይገኛሉ። ጠንካራ ውጊያ በተደረገባቸው የማዕከላዊ ኦሮሚያ ክፍሎች ደግሞም ዛሬ ይህ የተስተዋለባቸው ቦታዎች ሆኗል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ላይም የተከፈተውን ዘመቻ ተከትሎ የኢትዮ ጅቡቲ highway ተስተጓጉሏል ብሏል። በመንገዱ ላይ የሚገኙ በርካታ ጣቢያዎችንም የመንግስት ኃይሎች ትተዋቸዋል ሲል ነው የገለጸው። በዚህ ጉዳይ ላይ ከብልጽግናው መንግስት በኩል የሚመለከታቸው አካላት ምላሽ አልሰጡበትም። የብልጽግናው አገዛዝ የፋኖ አመራሩ እጅ ሰጡኝ ሲል የፋኖ ኃይሎችን በጉዳዩ ላይ ምላሽ ሰጥቷል። ሁለቱ የመከላከያ ሰራዊቱ መካከለኛ አመራሮች እንደተቀላቀሏቸው አሳውቋል። በክልሉ ድርድር አመቻች ተብሎ የተሰየመው ምክር ቤትም ስራዬን ላቆም እችላለሁ ብሏል። በተለያዩ አካባቢዎች የሚደረጉ ውጊያዎችም ቀጥሏል። ይህ ጦርነት በተዋጊ ኢትዮጵያውያን መካከል እያደረሰ ካለው ጉዳት ባሻገርም በሰላማዊ ዜጎች ላይ ያስከተለው ሰቆቃም የከፋ ነው። የቢቡኝና የቆቦ ክስተቶች ደግሞ አሁናዊ ምሳሌዎች ናቸው። በምዕራብ ጎጃም ዞን ቢቡኝ ደብረ ማርያም ተብሎ በሚጠራው አካባቢም ዛሬ የተተኮሰ ከባድ መሳሪያ አንድ የ9 ዓመት ህፃን ልጅን ሲገድል እናትን አቁስሏል። ከሰሞኑ በሰሜን ወሎ ዞን ራያ ቆቦ ሶስት ሴቶች በመንግስት ኃይሎች መገደላቸውን ተከትሎም ከቀብር ሲመለሱ የነበሩ እናቶች አስተዳደር ድረስ ሄደው ሞት በቃን የሚል ድምፅ አሰምተዋል። በዚህ ሁሉ ነባራዊ ሁኔታ ውስጥ ግን ውጊያው እንደቀጠለ ይገኛል። በሰሜን ጎንደር ደባርቅ ቅርብ ርቀት ባሉ ስፍራዎች፣ በምዕራብ ጎንደር ሽንፋት ሁመታ መገንጠያ አካባቢም፣ በሰሜን ጎጃም ሜጫ ቀጠና ብራቃት ላይ የተፈጸሙ ጥቃቶችና የተደረጉት ውጊያዎች ደግሞ ጥቂት ምሳሌዎች ናቸው። የብልጽግናው መንግስት የጽንፈኛው አመራር ሲል የጠራውን ግለሰብና አብረውት የነበሩ ሰዎችን እጅ ሰጡኝ ሲል የገለጸ ሲሆን የፋኖ ኃይሎች ደግሞ የመከላከያ ሰራዊቱ ሁለት መካከለኛ አመራሮች እንደተቀላቀሏቸው አሳውቋል። በሻምበልና ሻለቃ ማዕረግ የጠቀሷቸው ሁለት አመራሮች ነው የፋኖ ኃይሎች ተቀላቀሉን ሲሉ የገለጹት። ሁለቱ ወታደሮች በጸረ አልሸባብ ዘመቻ የተሳተፉም በዩኤን ጭምር ስልጠና ያገኙ ናቸው በማለትም ገልጸዋቸዋል። የብልጽግናው መንግስት በበኩሉም በአዊ ብሔረሰብ አስተዳደር ዳንግላና ፋግታ ለኮማ ወረዳዎች እንደዚሁም በሰሜን ጎጃም ደቡብ አቸፈር ወረዳ አዋሳኝ አካባቢዎች ሲንቀሳቀስ የነበረም መንግስቱ ገነት የተባለው የጽንፈኛው አመራርና 62 አባላቱን ጨምሮ ከነጦር መሳሪያቸው እጃቸውን ሰጡ ሲል ነው የገለጸው። ለአካባቢው ባለስልጣናት እጅ ሲሰጡ የሚያሳይ ምስልም አያይዞ ነው ያሰራጨው። የፋኖ ኃይሎች በብልጽግናው በኩል አመራር ተብሎ የተገለጹት መንግስቱ ገነቴን በተመለከተ ምላሽ ሰጥቷል። ባለፈው ዓመት በዳንግላ ማረሚያ ቤት በተደረገ ኦፕሬሽን የተገኘ ጦር መሳሪያን ለግል ጥቅማቸው ለማዋል ሲጥሩ ተይዘው ምርመራ ሲደረግባቸው ጠፍተው ሌሎች ኃይሎችን አደራጅተው በስርቆትና ሽፍትነት ተግባር ላይ ተሰማርተው ከቆዩ በኋላ እጅ ሰጠው ያሉ ግለሰብ ናቸው ነው ያሉት የፋኖ ኃይሎች በሰጡት ምላሽ። የሆኖ ሆኖ በእጅ ሰጡ ፕሮፓጋንዳ ችግሩን ለመፍታት የሚሞክረው አገዛዙም የዜጎቹን ስቃይ ማራዘሙን ግን ቀጥሏል። አንድ ሰሞን በፋኖ ኃይሎችና በመንግስት መካከል የድርድር ሁኔታ ሊያመቻች ነው በሚል ይነገርለት የነበረው የክልሉ የሰላም ካውንስል ጉዳይ አሁን የተዘጋ ይመስላል። መንግስትም ሆነ በክልሉ የሚንቀሳቀሱ ታጣቂ ኃይሎች ድርድርን በአዎንታዊ መንገድ የማይቀበሉት ከሆነም ስራውን ሊያቆም እንደሚችልም ነው ይህ የሰላም ካውንስል ያሳወቀው። ሁለቱም ወገኖች እየተከተሉት ያለውን የኃይል አማራጭ በመተው ፖለቲካዊ ውይይት ለማድረግ በራቸውን ክፍት የማያደርጉ ከሆነ ስራችንን እናቆማለን ብሏል። በእርግጥ ጀኔራል አበባውን ጨምሮ ፋኖን ከመንግስት እኩል ተደራዳሪ ኃይል አድርጋችሁ እያቀረባችሁት ነው በሚል ሲወገዝ እንደነበር የሚታወስ ነው። የካውንስሉ ሰብሳቢ አቶ ያየራድ በለጠም ሁለቱም ወገኖች በጦርነት እናሸንፋለን በሚል እሳቤ ውስጥ የገቡ ይመስላል ሲሉ ለአሃዱ ተናግሯል። በአማራ ክልል በአሁኑ ወቅት የተለያዩ የጦርነት ተዋናዮች እንዳሉ የገለጹት ሰብሳቢውም ከነዚህ ውስጥ በግልጽ ለህዝብ የሚታገሉ አሉ ይላሉ። ነገር ግን ሀብት እየሰበሰቡ ያሉና ጦርነቱ እንዲቀጥል የሚፈልጉ ኃይሎች መኖራቸው ህዝቡ ስቃይ ውስጥ እንዲገባ አድርጎታል ሲሉም ተደምጠዋል። መንግስት ከአዲስ አበባ የሚያፈናቅላቸውን ዜጎች ገንዘብ ማስከፈል ጀመረም። የከተማ ተነሾች ቤታቸውን ማፍረሻና ሌሎች ክፍያዎችን እንዲከፍሉ እየተገደዱ መሆኑም ተሰምቷል። በሌላ በኩል አብዛኛውን ለወታደራዊ ስራዎችና ለቢሮ ማስዋቢያዎች የተበደረውን ገንዘብ ለመክፈል ብሎም በህዝብ ላይ እየጣለ ያለው ግብር በፓርላማ መነጋገሪያ ሆኗል። የብልጽግናው አገዛዝ የአዲስ አበባ ነዋሪዎች ከመኖሪያቸውና ከስራ ቦታቸው አፈናቅሎም ከከተማ ማስወጣቱና አንዳንዶቹን በመጋዘን ውስጥ ማጎሩ ሲነገር ቆይቷል። ማንም የጠፈጠፈውን ጭቃ ሁሉ ቅርስ ብለን አንጠብቅም የሚለው አገዛዙም የከተማዋን ታሪካዊ ውበቶችን ከማፍረሱና ማህበራዊ ግንኙነቱን ከመበጣጠሱ በተጨማሪም ዜጎችን በማፈናቀል ለኢኮኖሚያዊ ቀውስ እየዳረገ መሆኑን ዓለም አቀፍ ሚዲያዎች ጭምር እየዘገቡት ናቸው። ያፈናቀላቸው ሰዎችን መልሶ ማቋቋም፣ በህጉ መሰረት ካሳ መክፈልና ምትክ መስጠት የሚገባው የብልጽግናው መንግስት አሁን ደግሞ ተፈናቃዮችን ገንዘብ ማስከፈል መጀመሩ ተሰምቷል። ክፍያው ቤታችሁ ለልማት ይፈልጋልና ልቀቁ የሚባሉትን የህብረተሰብ ክፍሎችን የሚመለከት ሲሆን ለሁለት ምክንያቶች ዜጎች እንዲከፍሉ መገደዳቸውንም ለኢትዮ ፎረም የደረሱ መረጃዎች ያሳያሉ። አንደኛው የክፍያ ምክንያት ቤታችሁን ማፍረሻ የማሽን ወጪ ክፈሉ የሚል ነው ያሉ አንድ አስተያየት ሰጭም፣ ሁለተኛው ደግሞ ተፈናቅላችሁ የምታርፉበትን ለማጽዳት ነው የሚል ነው። በዚህም በተለይም በጉለሌ፣ የካና አራዳ ክፍለ ከተሞች እየተከናወነ መሆኑን የገለጹት ነዋሪዎቹም የራሳችን ቤት መፍረሱና መፈናቀላችን ሳይበቃም የማፍረሻ እንድንከፍል መገደዳችን በደርግ ዘመን ልጆቻቸው ተገድለው የጥይት ዋጋ ከፍለው አስከሬን የወሰዱትን ሰዎች አስታውሶናል ሲሉ ለኢትዮ ፎረም ተናግሯል። ቤቱ የሚፈርስበት ሰው የማፍረሻ እንዲከፍል ሲገደድ ካልከፈለ ልማት አደናቃፊ ተብሎ ወደ እስር ቤት ይወሰዳል፣ ቤቱም እቃውም ሳያወጣ እንዲፈርስ ይደረጋል ብሏል። ከዚህ በተጨማሪም ተፈናቃዮች በቡድንም ሆነ በተናጥል ሂደው የሚሰፍሩበትና የሚያርፉበትን ቦታ ለማጽዳት ለመመንጠር በሚል ገንዘብ የሚሰበሰብ ሲሆን ይህንን መዋጮ ያልከፈሉ ሰዎች ሲፈናቀሉ ማረፊያ ቦታ አይሰጣቸውም ሲሉም ከአዲስ አበባ አስተያየታቸውን ያደረሱ ነዋሪዎች ተናግሯል። ኢትዮጵያን ለመጀመሪያ ጊዜ ከፍተኛ ዕዳ ያለባት ያደረገው የብልጽግናው አገዛዝ ለጦር መሳሪያ መግዣ፣ ለወታደር ማሰልጠኛና ለቢሮ ማሳመሪያ የተበደረውን የነ አይኤምኤፍ እና ዓለም ባንክን ገንዘብ ለመክፈል ከእያንዳንዱ ዜጋ የሚሰበስበውን ገንዘብ በየሰበቡ በመጫን ላይ ይገኛል። የራሱ የብልጽግናው ፓርላማ አባላትም ጭምር የተቃወሙትና በድሃው የህብረተሰብ ክፍል ላይ እየተጣሉ ያሉት ግብር፣ ቅጣትና ሌሎችም ክፍያዎችም ነዋሪዎችን እያማረሩ ናቸው።
ታክስ ማን ላይ ነው እየጣልን ያለ ነው? ታክስ እንግዲህ አንዱ ሀብትን ፍትሐዊ በሆነ መንገድ የምናከፋፍልበት ነው። ከፍተኛ ገቢ ያላቸው ሰዎችና በጣም ከፍተኛ የሀብት መጠን ያላቸው ካላቸው ላይ በመሰብሰብ ድሃውን የምንደጉምበት ነው። በየትኛውም ሀገር በተለይ በበለጸጉት ሀገሮች እንደዚህ ነው ያለውና በእኛ ሀገር ግን አብዛኛውን ታክስ የምንጥለው ዝቅተኛ ገቢ ካለው ላይ ይሆናል።
ሌላ የመልካም አስተዳደር ችግር ነው የሚፈጥረው በራሱ። ምክንያቱም ከተሞች ፍላጎታቸውን ለማሟላት ወደዛ ስለሚሄዱ ወደ ግጭት ይሄዳል። ህዝቡ ጋር ያለመጣጣም ይፈጥራል።
የብልጽግናው መንግስት ዘንድሮ 1.5 ትሪሊዮን ብር የመሰብሰብ ግዴታ እንዳለበት ከአይኤምኤፍ የታዘዘ ሲሆን ይህንን ገቢ ካልሰበሰበም ቀሪዎቹ ብድሮች እንደማይለቀቁለት መዘገባችን አይዘነጋም። ሀገሪቱ 1.5 ትሪሊዮን ብር እንድትሰበስብ ዓለም አቀፍ ትዕዛዝ በወረደባትና በእያንዳንዱ ዜጋም 32,500 ብር ዕዳ እንዲዘፈቅ በተደረገበት በዚህ ወቅት የሀገሪቱ ጠቅላይ ሚኒስትር ደግሞ 1.2 ትሪሊዮን ብር በላይ በሆነ ወጪም ቤተ መንግስት እያነጹ መሆናቸውም የዓለም አቀፍ የመገናኛ ብዙሃን ሲዘግቡት ቆይተዋል። ኢትዮጵያዊው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከአየር ጥቃት ተረፉም። ከባልደረቦቻቸው አንድ ሰው በጥቃቱ ጉዳት እንደደረሰባቸው አሳውቋል። አሁንም የአየር ድብደባው ከተካሄደበት ቦታ እንዳልወጡም ገልጿል። የብልጽግናው የመገናኛ ብዙሃንም ጉዳዩን ዘግቦታል። የዓለም የጤና ድርጅት ዋና ዳይሬክተር ኢትዮጵያዊው ቴድሮስ አድሃኖም ከአየር ጥቃት የተረፉት በየመን በተፈጸመ ተኩስ መሆኑን ገልጿል። በየመን የታሰሩ የተባበሩት መንግስታት ሰራተኞችን ለማስለቀቅና በሀገሪቱ ያለውን የሰብአዊ ሁኔታ ለመመልከት ወደ ሰነአ ተጉዘው እንደነበር ያስታወቁት ዶክተር ቴድሮስ ጥቃቱ የተፈጸመውን በዛው በየመን መሆኑን ነው የገለጹት። ከሰነአ ተነስተን ለመብረር ከአውሮፕላን ጣቢያ ልንነሳ ስንል አየር ማረፊያው በአየር ቦምብ ተደበደበ ያሉት ዶክተር ቴድሮስ በአውሮፕላን ውስጥ ከነበሩ ሰራተኞች አንደኛው መቁሰላቸውንም ገልጿል። በዚህ ጥቃት በአውሮፕላን ማረፊያው ውስጥ የነበሩ ቢያንስ ሁለት ሰዎች መሞታቸውን የገለጹት ዋና ዳይሬክተሩም በጥቂት ሜትሮች ርቀት በእኔ አጠገብ የነበረው የአየር ትራፊክ መቆጣጠሪያ ማማውና ላውንጁ በጥቃቱ ወድመዋል ብለዋል። የአውሮፕላን ጣቢያው በድብደባ መውደሙን ተከትሎ አውሮፕላኖች መነሳትም ሆነ ማረፍ አለመቻላቸውን የሚጠቁመው የዶክተር ቴድሮስ መልእክት ጥገና እስኪደረግለት በዚሁ በየመን እንቆያለንም ብለዋል። እኔና አብረውኝ ያሉት የዓለም የጤና ድርጅት ሰራተኞች ደህና ነን ያሉት ዋና ዳይሬክተሩም በዚህ ጥቃት ቤተሰቦቻቸውን ላጡ መጽናናት ይሁንም ብለዋል። ይህንን ጥቃት የፈጸመው ማን እንደሆነ ግን በመልእክታቸው ላይ የገለጹት ነገር የለም። ይህንን የዋና ዳይሬክተሩን ከጥቃት መትረፍ እንደ ፋና ቴሌቪዥን ያለው የብልጽግናው መንግስት ልሳናት ሲዘግቡት የተስተዋለ ሲሆን ከዚህ በፊት አንተና ጁንታው በማለት ይገልጹት የነበረው አገላለጽን ትተው ዶክተር በማለትም አንቱታውንም ሳያጓድሉ ሲዘግቡት ተስተውሏል። ይህንን ድብደባ የፈጸመውን አካል ማን እንደሆነ ዋና ዳይሬክተሩ ባይገልጹም ፋና ቴሌቪዥን ግን እስራኤል ነች ብሏል። ሆኖም እስራኤል ዶክተር ቴድሮስ የሚመሩት ልዑክ ኤርፖርት መድረሱን ካረጋገጠች በኋላ ድብደባውን የፈጸመች መሆኗን የብልጽግናው አገዛዝ የፕሮፓጋንዳ ልሳን የሆነው ፋና ያለው ነገር የለም።
የብልጽግናው መንግስት በቀይ ቀለሙና በአንበሳ አርማው የሚታወቀውን አንበሳ አውቶቡስ ስሙ፣ አርማውና ቀለሙ በአረንጓዴ እንዲቀየር ከወሰነ በኋላ የአውቶቡስ መመርመሪያ ስፍራውን ለማንሳት ሲንቀሳቀስ በፈረንሳይ ኤምባሲ ተቃውሞ እንደገጠመው ተሰማ። የከተማ ነዋሪዎች በዝምታ ያለፉትና የፈረንሳይ ኤምባሲ ተቃውሞን ያሰማበት የማፍረስ ስራ ለማቆም መገደዱንም ታውቋል። ሰራተኞችን በአማርኛና አፋን ኦሮሞ የፈተነው የአዲስ አበባ የአንበሳ አውቶቡስ ድርጅት በኦሮምኛ የተፈተኑትን በሙሉ ሲያሳልፍ በአማርኛ የተፈተኑትን 500 የሚደርሱ ሰራተኞችን ወድቃቸዋል ብሎ ያሰናበተው ይኸው ተቋም ከምስረታው ጊዜ ጀምሮ 70 ዓመታት ለሚጠጋ ጊዜ የቆየውን ስሙንና ቀለሙን ቀይሮም አረንጓዴ እንዲሆንና ሲቲ ባስ ተብሎ እንዲጠራ መታዘዙን መዘገባችን ይታወሳል። በዚህም መሰረት ባላንበሳውን አንበሳ አውቶቡስን አረንጓዴ ቀለም እየተቀባ ሲሆን በዚህ በምስሉ ላይ የሚታየውና ለኢትዮ ፎረም የደረሰው ማስረጃ እንደሚያመላክተውም አንበሳ አውቶቡስ ሙሉ ቀይ ቀለሙን እየቀየረም ይገኛል። ይህንን ትዕዛዝ ያስተላለፉት ከንቲባ አዳነች አቤቤ ናቸው ያሉት ምንጮቹም በተመሳሳይ የአንበሳ አውቶቡስ ድርጅት ይጠቀምበት የነበረ ግዙፍ የመኪና ደህንነት መመርመሪያ እንዲፈርስ ትዕዛዝ ሰጥተው ማፍረስ ተጀምሮ ነበር ብሏል። ይህ የማፍረስ ተግባር እንዲቆም የተደረገው ደግሞ በፈረንሳይ ኤምባሲ ጣልቃ ገብነትና ተቃውሞ መሆኑም ታውቋል። ቀዳማዊ ኃይለ ሥላሴ ከፈረንሳይ መንግስት በተገኘ እገዛ ያስገነቡትና ከመገናኛ ወደ ገርጂ በሚወስደው መንገድ ላይ የሚገኘው የአንበሳ አውቶቡሶች ደህንነት መመርመሪያ ግዙፍ ማሽን ሊነሳ መሆኑን የሰማው ኤምባሲው ይህ የሁለቱ ሀገራት ነባር የልማት ትብብርን የሚጎዳ ነው ብሎ መቃወሙን ተከትሎም ማፍረሱ እንዲቆም ተደርጓል ሲሉም አንድ የድርጅቱ ባልደረባ ለጣቢያችን ተናግሯል። የፈረንሳይ ኤምባሲ መቃወሙን ተከትሎ እንደገና ሰንጋ ታርዶ በአዲስ መልክ የመሰረት ድንጋይ ተጥሎ የማፍረስ ሳይሆን የመገንባት ስራ መከናወን መጀመሩንም ምንጩ ገልጸውልናል። የፈረንሳይ ኤምባሲ ከዚህ ቀደምም የሊሴ ገብረ ማርያም ትምህርት ቤትን የብልጽግናው መንግስት ሊያፈርሰው ሲል ጣልቃ ገብቶ እንዳተረፈው ያስታወሱት የድርጅቱ ባልደረባም የአንበሳ አውቶቡስ የመመርመሪያ ማሽን ያረፈበትን ከምድር ውስጥ የተሰራ ዘመናዊ ቦታ ከማፍረስ ታድጎታል ብሏል። አፍሪካውያን በአውቶቡስ መጓጓዝ በማይችሉበትና በቅኝ ግዛት በሚተዳደሩበት ዘመን በኢትዮጵያውያን አሽከርካሪዎችና አስተዳዳሪዎች የተመሰረተው የአንበሳ አውቶቡስ ድርጅት በአፍሪካ ውስጥ በራስ ሀገር ዜጎች የትራንስፖርት አገልግሎት ከሚሰጡ ተቋማት ውስጥም ከግንባር ቀደምቶቹ አንዱ ነው። የብልጽግናው አገዛዝ ይህንን ታሪካዊ ድርጅት አረንጓዴ ቀለም ቀብቶ ስሙንም ሲቲ ባስ የሚል ስያሜ ሰጥቶ ሊያሰማራው የተዘጋጀ መሆኑን ያስታወሱት ምንጩም ስሙም ሆነ ቀለሙን የሚቀይሩበት ምክንያት በማስመልከት ለሰራተኞችም ይሁን ለነዋሪዎች የተሰጠ ማብራሪያ እንደሌለም አክሏል። በ1967 በዘመነ ደርግ ከመወረሱ በፊት በቀዳማዊ ኃይለ ሥላሴም በጎ አድራጎት ድርጅት ባለቤትነት ይተዳደር የነበረው አንበሳ አውቶቡስ የኢትዮጵያ መንግስታት ስሙንም ሆነ አርማውን ሳይቀይሩ ታሪካዊነቱን በጠበቀ መንገድ በሚደጎም ነዳጅና የሰራተኛ ደሞዝ በዝቅተኛ ዋጋ በርካታ ዜጎችን በአንድ ጊዜ እያገለገለ እንዲቀጥል ሲያደርጉት ኖሯል። አሁን ግን አዲስ አበባ ከጥቂት ጊዜያት በኋላ ታሪካዊውን አውቶቡሷን ቀለሙንና ስያሜውን ተሰናብታ በአንድ ማለዳ ብልጽግናን የሚመስሉ አረንጓዴ አውቶቡሶች ያጥለቀልቋታል ሲሉ ምንጮቹ አክለዋል። የበሽር አልአሳድ ደጋፊዎች በጸጥታ ኃይሎች ላይ በከፈቱት ድንገተኛ ጥቃት 14 ሰዎች ተገደሉ። በምዕራባዊ የሀገሪቱ ክፍል በተፈጸመው በዚህ ጥቃት ከሞቱት በተጨማሪ 10 ሰዎችም ቆስሏል። የጸጥታ ኃይሎች በዋና ከተማ ደማስቆ አቅራቢያ በሚገኘው በታዋቂው የሳይድናያ እስር ቤት ውስጥ ከነበረው ሚና ጋር በተያያዘም የቀድሞ የፖሊስ መኮንንን ለመያዝ ሲሞክሩ አድፍጦ በነበር ኃይል ጥቃት ተከፍቶባቸዋል። ባሳለፍነው ማክሰኞ በሜዲትራኒያን ባህር ታርቱስ ወደብ አቅራቢያም የአሳድ ደጋፊ እንደሆኑ የሚነገርላቸው የአላዊት ሙስሊሞች በብዛት በሚኖሩበት አካባቢ በተካሄደው ውጊያም ከሞቱት በተጨማሪም በርካቶች ቆስሏል። ጥቃቱን ከፈጸሙት አካላት ውስጥ ሶስት ሰዎች የተገደሉ ሲሆን የታጣቂ ቡድኑ ተጨማሪ ወታደሮችን በመላክ ሁኔታውን ለመቆጣጠር ጥረት አድርጓል። ከዚህ ባለፈም ጥቃቱን ፈጽሞ የሸሹ ሰዎችን በቁጥጥር ስር ለማዋል የአካባቢው ባለስልጣናት በታርቱስና ሆመስ ከተሞች ላይ የሰዓት እላፊ ገደብን መጣላቸው ታውቋል። እነዚህ አካባቢዎች የአሳድ ቤተሰብን ጨምሮ የቀድሞ ያገዛዙ የፖለቲካና ወታደራዊ አመራሮች የሚኖሩባቸው ሲሆኑም የተለያዩ የሰብአዊ መብት ጥሰትን የፈጸሙ ባለስልጣናት አሁንም ተደብቀው እንደሚገኙባቸው በአዲሱ አስተዳደር ይታመናል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።